የሁቱ ጎሳ አባል በመሆኑ ብቻ ፕሬዝዳንታቸውንና የቡሩንዲውን ፕሬዝዳንት አሳፍራ የነበረችውን አይሮፕላን በማፈንዳት ውስጡ ያሉትን ሁሉ ከገደሉ በኋላ በበቀል የተሰማራውና ኢንተራሞ የተባለው ቡድን ቱትሲ የሆኑትንና ለዘብተኛ ሁቱዎችን ያለ ርኅራሄ ከጨፈጨፈ በኋላ ወደ ሚሊዮን የሚጠጉ ዜጎች ተሰውተው እንደገና ወደ ሰላም መግባት ተችሏል። ይህ ሁሉ ጥላቻ፣ ጭካኔና ግድያ ለምን የሚለውን ለመመለስ መሞከር ከንቱ ልፋት ነው። ቁም ነገሩ እንደዚህ ያለው ድርጊት እንኳን ሊደገም የሐሳብ ባህርንም ማቋረጥ እንዳይችል መስራት፣ ያለፈውን የአራዊትና አረመናዊ ድርጊት የሚያስተውና ቆም ብለን አካሄዳችንን እንድንመዝን የሚያደርግ ነገር ማስቀመጥ ተገቢ ነው። ለዚህ ዓላማ እንዲያገለግል በማሰብም በሩዋንዳ ዋና ከተማ መግቢያ ላይ በ28 ስኩዌር ኪሎ ሜትር ላይ የተሠራ የመታሰቢያ ሐውልት ተገንብቷል። ይህ ኪጋሊ Genocide Memorial በመባል የሚታወቀው መታሰቢያ የሩዋንዳን ብቻ ሳይሆን የማንኛውም በተለይ የአፍሪካውያንን ፖለቲከኞችና መሪዎች የፖለቲካ ልዩነቶችንም ሆነ ሌሎች አለመግባባቶችን የሚፈቱበትን መንገድ ቆም ብለው እንዲያስቡ የሚያስችል በመሆኑ በዓመት አንድ ጊዜም ቢሆን ሊጎበኝ ይገባል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።